ሰላም ጤና ስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ከ OBN Horn of Africa እየተዘጋጀ ወደ እናንተ የሚደርሰው ልዩ ዝግጅታችን ነው። በዛሬው ዝግጅታችን የኦነግ የስትራቴጂ አማካሪ የሆኑትን ጃል ኢብሳ ነገዎን ይዘን ቀርበናል። በቆይታችን በሀገራችን ሲነሱ የነበሩ የፖለቲካ ጥያቄዎችንና አሁናዊ ጉዳዮችን እያነሳን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። ጃል ኢብሳ ጥሪያችንን አክብረው ስቱዲዮ ስለተገኙልን በአድማጭ ተመልካቾች ስም እጅግ በጣም አመሰግናለሁ። እንኳን በሰላም መጡ።
ምን እንኳን በሰላም ቆያችሁ። እኔም በጣም አመሰግናችኋለሁ።
መልካም። እንግዲህ የኢትዮጵያ ፖለቲካ ሲነሳ 1960ዎቹ እንደ ትልቅ መስመር ወይ ደግሞ እንደ ትልቅ ምዕራፍ ይታያልና የዛን ጊዜ ሲነሱ የነበሩ ጥያቄዎች ምንን ያማከሉ ነበር?
ያ እውነት ነው። የ1960 ሲነሳ አብሮ የሚነሱ የፖለቲካ ጥያቄዎች ትላልቅ ናቸው። የመንግስት አወቃቀርን፣ የኢትዮጵያ መንግስት አወቃቀርን ይመለከታል። በዛ ውስጥ የብሔር ብሔረሰቦች ጥያቄ ምን እንደሆነ እይታ እንትን ምልከታ ያደርጋል። ትልቁ ነገር ደግሞ የመሬት ጥያቄ ነው። የመሬት ጥያቄ directly to the nearest majority የሚሆነውን የኦሮሞን ሕዝብ ጥያቄ ያዘለ ስለሚሆን የመሬት ጥያቄው በሁለት መንገድ ነው። አንደኛ፣ ኢትዮጵያ ስትመሰረት በ north አካባቢ የነበረው የመሬት ይዞታ እና በ south ኡ የምኒልክን expansion ተመልክቶ የ south ኡ መሬት የኦሮሞ መሬት፣ የሌሎች የብሔር ብሔረሰቦች መሬት ማለት ነው። እና ይሄ ከርስተ ጉልት የተለየ appropriate የሆነ ወይም ደግሞ የተወረሰ መሬት ስለሆነ መሬቱ አንድ ሶስተኛው ለ church ነው፣ የቤተ ክርስቲያን በህግ እኮ ነው። አንድ ሶስተኛ ማለት ቀላል አይደለም። እና ሁለት ሶስተኛው ደግሞ የመንግስት እንደፈለገ appropriate ማድረግ ይችላል፣ ለፈለገ መስጠት ይችላል እና ማስነሳት ይችላል። እና በዚህ አካባቢ በፍንፍኔ እዚህ ከእንጦጦ ሲወርዱ እዚህ military camp ነበረ። ይህን military camp አካባቢ ያለውን መሬት ለ500 ባለአባቶች ምኒልክ ሲሰጥ የገበሬውን ፍቃድ ጠይቆ አልነበረም። ማለት የባለገሩ፣ ባለገር ሲባል ባለገር ነው። ከስልጣኔ አኳያ ሳይሆን የሀገር ባለቤት ማለት ነው። ራሳቸው ናቸው ያሉት። እና ከዚህ አካባቢ የተነሳው ወይም የተፈናቀለው የቱለማ ኦሮሞ ደግሞ ወደ ባሌ፣ አርሲ፣ ሐረርጌ፣ ጅማ ተበትኖ በመንገድ ላይ በወባ ያለቀ ህዝብ ነው። ይሄ sadly የዚህን አካባቢ population የቀነሰ ነው ማለት ይቻላል። በግድያና በወባ በሽታ ያለቀ ነው። እንግዲህ 60ዎቹ እነዚህን ሁሉ ይዳስሳል። የመሬት ጥያቄን መሬት ላራሹ የሚል ነው። ለሚያርስ ሰው እንጂ ለሚያከራይና የጭሰኝነት ወይም በተለያየ ጥቅም አሰርቶ ጥቅም ለሚያገኝ አይደለም የሚለው ሁኔታ ስለሆነ መሬት ላራሹ፣ የብሔር ብሔረሰቦች ጥያቄ ትልቁ ነው። ይሄንንም ኢትዮጵያ ስትመሰረት የአንድ ብሔርን የበላይነት ተቀብላ ስራ ላይ ስታውል የነበረ፣ ሌሎችንም ደግሞ assimilate የማድረጉ ሁኔታ ስለነበረ ከዛ አኳያ የብሔር ጥያቄ ትልቁ ነበር።
እንግዲህ የዛኔ ደግሞ ሲነሱ የነበሩ ጥያቄዎች ንጉሳዊው ስርዓት እንዲቀየር አድርጓልና ያለው ተከትሎ ሲነሱ የነበሩ ጥያቄዎች ምን ያህል ተመልሷል?
በሂደት ውስጥ ደርግ ከመለሳቸው ጥያቄዎች የኦሮሞ ጥያቄ በፍቃድ ባይመልስም በግድ ነው። ህዝቡን ለማረጋጋት ተብሎ ነው ብዙ ነገሮች የተመለሱት። ከተመለሱት ጥያቄዎች ሶስት አብይ የሆኑ ጥያቄዎች አሉ። አንደኛ፣ የኦሮሞ ህዝብ በሌላ የበታችነት ስም ራሳቸው በሰየሙት ስም የመጥራቱ ሁኔታ እንዲቀር ሆኗል። ጋላ የሚባለው ሁኔታ ወደ ኦሮሞነት legally ተቀይሯል። በትግሉ ነው ያገኘው። ትልቅ ድል ነው ይሄ። ሌላኛው empire ኡ በደርግ ነው ያለቀበት። በስርዓት ደረጃ empire የሚለው ከስልተ ምርት ግንኙነት አኳያ፣ ከህዝቦች ምንድን ነው የሚባለው mode of production ኑ አኳያ ስታይ፣ ከሳይንሱ አኳያ empire የሚባለው በደርግ ነው የወደቀው። Emperor ኡ ኃይለስላሴ ማለት ነው፣ የንጉሶች ንጉስ ተብሎ ነው። ሞአ አንበሳ ዘእምነገደ ይሁዳ emperor deposed ሲሆን የኢትዮጵያ empire እዛ ላይ ነው ያለቀላት። የመሬት ስልተ ምርቱም እዛው ላይ ነው ያለቀ። የመሬት ላራሹ ታውጆ ህዝቡ ተጠቃሚ እንዲሆን ሆነዋል። የኦሮሞ ገበሬዎች በአንጻራዊ ሁኔታ ትልቅ ደስታ የተደሰቱበት ደርግ የመሬት ላራሹን ሲያውጅ ይህንን አዋጅ የራቀቀውም የኦሮሞ ሰው ነው። የኦሮሞ ሰው ነው። አሁንም አለ። በኢትዮጵያ ምክክር ኮሚሽን ኮሚሽነር ነው። ዘገየ አስፋው በቅርበት ስለማውቀው የተጫወተው role ቀላል አልነበረም ማለት ነው። የኦሮሞ elite ያን ጊዜ በመሬቱ አዋጅ ላይ ትልቅ role ነበራቸው።
መልካም። የኦሮሞ ታጋዮች የዛን ጊዜ የነበሩት የብሔርን ማንነት እንዲሁም ደግሞ በብሔሩ ላይ የሚደርሰውን ጭቆና እምቢ በማለት ነው የተነሱትና ከሌሎች ኢትዮጵያውያን ጋር የነበራችሁ አብሮነት፣ መረዳዳትና መስተጋብርስ ምን ይመስል ነበር?
ያን ጊዜ እንግዲህ የተማሪዎች ብቻ አይደለም፣ የኦሮሞ elite ወይም ደግሞ ባላባቶችም በዚህ ሁኔታ በመሬት ጥያቄ ላይ፣ በብሔር ጥያቄ ላይ እንትን ያሉ አሉ። እንደነ ጀነራል ታደሳ፣ እንደነ ማነው፣ እነ መኮንን ወሰን፣ የተለያዩ ብዙ ናቸው። እነ ኃይለማርያም ገመዳ ትልቅ role ነበራቸው as intellectual እና የመጫ ቱለማን በማደራጀት የኦሮሞን መብት ከመሬት አኳያ፣ ከትምህርት አኳያ፣ ከባህል፣ ከቋንቋ አኳያ ምን መሆን አለበት ለሚለው legally ለመስራት ነው። እነሱ የኢትዮጵያን ሕልውና ተቀብሎ even አማርኛን ኦሮሞ እንዲማር የፊደል ሰራዊት chairman የነበረው ጀነራል ታደሰ ብሩ ነበረ። ለዛውም በዛው ሂደት ውስጥ at least ተምሮ ስራ እንዲያገኝበት፣ እንዲሰለጥን የሚል ሁኔታ፣ ትምህርት እንዲያገኝ የሚል ሁኔታ ነበረ። በዛ በመጫ ቱለማ ማህበር ውስጥ ሌሎች ብሔሮችም ተሳትፎ ነበረ ማለት ነው። የ South እንደነ ወላይታ፣ ከምባታ፣ የተለያዩ ብሔር ብሔረሰቦች ከጉራጌም ሌሎችንም ስቦ ነበር ማለት ይቻላል። ግንኙነቱ ለምን እነሱም የተጨቆኑ ስለሆኑ ሰው በትምህርት ቤትም አካባቢ በተማሪ movement ም እንደዛው የተወሳሰበና አንድነት ያለው ነው። ለምሳሌ እንደነ አሰፋ ጨቦ የታወቁት የተማሪ ንቅናቄ ውስጥ የጎፋ ሰዎች ናቸው። በተለያየ ደረጃ የኦሮሞ ተማሪዎች እነዚህን ብሔሮች ለማቀፍ ጥረት አድርገዋል ማለት ነው።
መልካም። እንግዲህ ከዛ በኋላ ደግሞ የመገፋፋት፣ የመገዳደል ፖለቲካ በኢትዮጵያ እንደ አጠቃላይ ባህል ሆኖ ነበረ። በ2010 ላይ ደግሞ ለውጥ መጣና በሀገሪቷ አሁን በመንግስት ላይ ያለው ፓርቲ የሪፎርም ስራዎችን በማከናወን ላይ ይገኛል። እየተደረገ ያለው የሪፎርም ስራ እንዴት ይመለከቱታል? ያለው ፖለቲካ ምህዳርስ እንዴት ይታያል?
ያ እንግዲህ የመገዳደል ፖለቲካ በኢትዮጵያ ውስጥ ኢትዮጵያ ስትመሰረት ጀምሮ የማስወገጃ ዘይቤ ነበረ ማለት ይቻላል። የማስወገጃ ዘይቤ ስል አንዱ ሌላኛውን በመግደል የንጉሶች ንጉስ እና የአገሪቷን ሁሉ ተቆጣጣሪ ለመሆን የነበረው ጠመንጃ ነው። ስሙም ራሱ ጠብ መንጃ ነው። እና በዛ ደረጃ ሲደረግ የነበረው norm ኡ፣ political norm ኡ ወይም ደግሞ የፖለቲካ ስነ መንግስታዊ ውህድ የሆነ አመለካከት ከ empire አኳያ በዛ ስለሆነ የማስወገጃ ዘይቤው ጠመንጃ ነው እና በዛ ነው እንግዲህ power shape እየሆነ የመጣው። ሌሎች ብሔሩና ብሔረሰቦችም በዛው ደረጃ ነው፣ በጠመንጃ ነው submit እያደረጉ ወይም ደግሞ እጅ እየሰጡ ማንነታቸውን ወደ መርሳት እንዲሄዱ ሲደረግ የነበረው። So የኢትዮጵያ አመሰራረት ላለው ግጭቶች እና የተለያዩ የፖለቲካ ሽኩቻዎች መንገድ ከፈተ የሚባለውም ለዛ ነው። አመሰራረቱ ማንኛውም፣ for that matter፣ ማንኛውም አገር ደግሞ በጉልበት ነው የሚፈጠር። ግን ከተፈጠረ በኋላ የመመካከር እና የሁሉም ብሔር ብሔረሰቦች ወይም ደግሞ ማህበረሰቦች ወይም ደግሞ ምንድን ነው የሚባለው ይሄ citizenship በምክክርና ምን ማለት መደረግ አለበት፣ ወዴት ነው፣ ምን አይነት ስርዓት እንትን እንላለን የሚለው በምክክር ሊደረግ የነበረ ጠመንጃ ነው overlap አድርጎ ያንን እንትን የሆነ። ለዛ ነው እንግዲህ እንደ volcano የብሔር ብሔረሰቦች ጥያቄም እየተነሳ መልስ የሚፈልግበት። እንግዲህ በሂደት የተደረጉ ሁኔታዎች ለመናገር ብዙ ጊዜ ይፈጃል። ግን በ2010 አካባቢ የተደረገው የኢህአዴግ ስርዓትን የመገልበጡ ወይም የማሻሻሉ ወይም ደግሞ በሌላ አብዮታዊ ስርዓት የመተካቱ ሂደት በፕሮግራም ደረጃ ይሄ ይሻላል፣ አብዮታዊ መንግስት ነው፣ ዲሞክራሲያዊ ነው ምናምን የሚል ሳይሆን የኦሮሞ ህዝብ፣ በተለይ የኦሮሞ ወጣቶች major role ነው የተጫወቱት ለኢህአዴግ መወገድ እና ለስርዓቱ ሪፎርም የመደረጉ ሁኔታ major role ነው እንትን ያሉት። በኦሮሞ ህዝብ ላይ የነበረው ጭቆና እየበዛ ስለሄደ፣ ሁለተኛ የ OLF ን ከቻርተሩ depart መደረግ በጉልበት ተከትሎ የነበሩት የቅራኔዎች እየተወሳሰቡ ስለመጡ የኦሮሞ elite የኢህአዴግን መንግስት አልተቀበለውም ማለት ይቻላል ከመጀመሪያው ነው። ሁለተኛ በኦፒዲኦ አካባቢ የነበሩት ምን ያህል በ TPLF ባለስልጣኖች እንደሚጨቆኑ፣ even የኦሮሚያ ጨፌ፣ በኦሮሚያ regional government አካባቢ የነበሩት ራሳቸውን መሪ የመምረጥ መብት አልነበራቸውም እና የኦሮሞ ነጋዴዎች ከንግድ ውጪ እንዲሆኑ ተደረገ፣ በሌሎች ተተኩ ማለት ነው። በሌላ በኩል የዚህ አካባቢ የቱለማ ኦሮሞዎች መሬት ከ200,000 በላይ ገበሬዎች መሬታቸውን በ25 ሳንቲም እና በብላሽ የምንድን ነው የሀብት ምንጭ የሆነው መሬት እና የማንነታቸው መለኪያ የሆነው መሬት ተዘርፈዋል ማለት ነው። በኩስኡሞ የመጣው የ TPLF ሰራዊት ወደ ሚሊዮነር የተቀየረበት የኦሮሞ መሬት በመሸጥ ነው። ይሄ ሁኔታ ከምኒልክ ጀምሮ በዚህ አካባቢ injustice ኡ ትልቅ ነው፣ መናገር ብችል ብዙ ጊዜ ይፈጃል እንጂ። እና እንዳልኩት በዚህ አካባቢ የነበረው በኦሮሞ ላይ ይደርስ የነበረው ጭቆና ከሌሎች አካባቢዎች የተለየ ነው። Because of the political gravity አለ፣ ስበት ማለት ነው። ፖለቲካዊ ስበት፣ ኢኮኖሚያዊ ስበት፣ ባህላዊ ስበት፣ diplomatic gravity ው ትልቅ ነበረ ማለት ነው በዚህ አካባቢ። So በዚህ አካባቢ የነበሩት ኦሮሞዎች ከትምህርትም የተገለሉ ነበሩ። በ100 ኪሎ ሜትር radius ኦሮሞዎች በዚህ ትምህርት ቤት አልነበረም። ይሄ ሆን ተብሎ የተደረገ ነው። በዚህ አካባቢ እነዚህን ወደ ትምህርት የማምጣቱ ሁኔታ መብታቸው ስለሚጠይቁ፣ ይሄ ደግሞ አሁን ያልኳቸውን gravity ዎች ስለያዘ ከመብት አኳያ ሌሎች የውጭ ሀገር ሰዎችን እንዲሰሙ ያደርጋል።
ይህ ትንሽ bother ስላደረጋቸው ከትምህርት እንዲገለሉ ያደረገው እና የነ ጀነራል ታደሰ movement አንዱ ይሄ ነበረ። በዚህ አካባቢ የነበረው ሁኔታ በጣም ስላሳሰበው ነው የሚሉት ሁኔታዎች አሉ። For sure the whole ኦሮሞ እንደዛው ነው። ግን እዚህ አካባቢ የተለየ የሚያደርገው power ኡ እዚህ ስለሆነ እና የኳስ ጨዋታው እዚህ፣ የፖለቲካ ኳስ ጨዋታውም እዚህ ስለሆነ፣ so ከዛ አኳያ ስታይ እና በሂደት አሁን ወደ መጨረሻ EPDRF መጥቶ ያደረገውን ቢኖር ፌዴራሊዝም የስም እንጂ ዲሞክራሲያዊ አልነበረም። የኮሚኒስት monarchy መንግስት ነበር እንጂ የ TPLF ሌላ አልነበረም ማለት ይቻላል። Because democratic centralism ሌሎችን ፓርቲዎች የሚያዝበት system ስለነበረ በዛ ምንድነው አባል የሆኑት ድርጅቶች የስም እንጂ ሌላ አልነበረም። የጨፌ ኦሮሚያ ሁኔታ ስታይ የራሱን leadership መምረጥ የሚችል አልነበረም። Suggest ተደርጎ ነው፣ ይሄን አድርጉ ተብሎ ነው። ከዛ ሁኔታ ትልቅ የተጨቆነው የኦፒዲኦ አባሎች ነበሩ ማለት ትችላለህ። ምክንያቱም አንድ የ TPLF አስር አለቃ አንድ የኦሮሞን ጀነራል የማዘዝ እና ያ የማሳነሱ ሁኔታ power ኡ እነሱ እጅ ነበር። የጨፌ ኦሮሚያ ፕሬዚዳንቱን መምረጥ ካልቻለ፣ አዲስ አበባን የሚያስተዳድረው የተሾመ ከንቲባ ሳይሆን እነ ሰለሞን ጢሞ ቁጭ ብሎ በቴሌፎን የሚያዙ ከሆነ እና አንድ ካድሬ የአንድን ኦሮሞ ነጋዴ የማስነሳት፣ መሬቱን የመቀማት መብት ካለው ነው። ከዚህ የበለጠ authoritarian regime የፈለገውን ስም መስጠት ትችላለህ፣ ወይም ንጉስ ማለት ትችላለህ፣ ወይም ሆነ አለ አይደለም፣ የስሙ ሳይሆን action ኑ የተደረገ ሁኔታ የኦሮሞ ወጣትና ሁሉንም የኦሮሞ ህብረተሰብ ስላነሳሳ protest movement ኡን የቄሮ እንቅስቃሴ እየጨመረ ሲሄድ የኦፒዲኦ leadership ም ለራሳቸው ህዝብ እንትን ያላቸው፣ ክብር ያላቸው ወደ movement ኡ የመቀላቀሉና ስርዓቱን የመለወጡ ሁኔታ ጥሩ ሁኔታ አሳይቷል ማለት ነው። እና reform process ኡ በጥሩ ሁኔታ ሄዶ በመጀመሪያ ደረጃ ሁሉም ማህበረሰብ እኔን ይመለከታል የሚል ሁኔታ ነው ለውጡ። በለውጡ ውስጥ የነበረው TPLF ግን ወደ እንቅፋት በመሄድ እና ስርዓቱ ለውጡ ወይም ደግሞ reform process ኡ እንዲጨናገፍ የማድረጉ ሁኔታ natural ነበር። ለምን ብትል የመከላከያውን የበላይነት የያዙት እነሱ ስለሆኑ ወይም የ security apparatus ኡን የያዙት እነሱ ስለሆኑ በዛም ነበረ ሲያዙ የነበረ። ከዛ አኳያ institution ኑ የኢትዮጵያ ሳይሆን የ TPLF ነበር ማለት ይቻላል። ምክንያቱም መጀመሪያ የስርዓቱን መከላከያ አፍርሶ ነው በራሳቸው ሰዎች የሞሉት እና የ security apparatus ም ሁሉ በእነሱ ስለተያዘ እና ወደ ስልጣን ለመጣው leadership ትልቅ እንቅፋት ነበር ማለት ይቻላል። ይሄንን ማለፍ ራሱ በራሱ ትልቅ ድል ነው። ሌላውን ሌላውን ተው እና በዚህ ሳቢያ፣ በዚህ contradiction ሳቢያ TPLF ወደ መቀሌ ገብቶ ተመልሶ ስልጣን ለመውሰድ ሲዘጋጅ የነበረ እና የሀገሪቱ መከላከያ property ሁሉ፣ ጠመንጃ፣ everything ትግራይ ስለነበረ ለነሱ ሌላ ወጪ የሚያስወጣ አይደለም። ሌላኛው የሀገሪቱን ገንዘብ ወደ ውጭ በማውጣት ለዛም የራሳቸው ስልጣን መጠበቂያ አድርጎ use የማድረጉ፣ ከነሱ ጋር share ያደረጉትን የውጭ መንግስታት በዛ ገንዘብ ዙሪያም እነሱን እንዲደግፉ ተደርገዋል ማለት ነው። ብዙ ያልታዩ እጆች ወይም invisible hands የሚባሉ ነገሮች ከፖለቲካ ብቻ ሳይሆን diplomatically የታየበትና ይህንን የሪፎርም መንግስት ከስልጣን የማባረሩ ሁኔታ በጥሩ ሁኔታ ተሰርቶበታል። ግን Ideological commitment ኖሮ ይሄንን እንትን ማለቱ ዶክተር አብይ personal strength ወይም ጥንካሬን ያሳየበት ነው ለዓለም ብዬ ነው የሚገምተው individually። ሌሎቹ ሰዎች በ long term reform process ኡ እንዴት ሊጎዳን ይችላል፣ እንዴት ሊጠቅመን ይችላል ብሎ የመገምገምና ራስን ከዶክተር አብይ administration የመለየት ወይም ደግሞ የማጣበቁ ሁኔታ፣ የመደገፉ ሁኔታ ማለት ነው የታየበትና የተለያዩ ኃይሎች ቦታ የተለዋወጡበት ነው ይህ የ reform process ኡ ብዬ ነው የሚገምተው። ከዛ አኳያ እንግዲህ የዶክተር አብይ leadership quality እንደየ interest ኡ ነው ሰው የሚናገረው እንጂ እንደ አገሪቱ interest አይደለም። ምክንያቱም ለሀገሪቱ interest፣ national interest ብሎ የሚናገር በኢትዮጵያ tradition ውስጥ የለም። ይቅርታ አድርግልኝና አሁን ለምሳሌ አጼ ቴዎድሮስ በአጼ ዮሐንስ ምንድነው ስሙ ናፔርን ወደ መንገድ እያሳየ ወደ ኢትዮጵያ ማምጣት የ national interest concept የለውም። ለራስ ስልጣን ብቻ። እና ከዛ አኳያ የምኒልክ ዘመንም ሆነ የተለያየ ጊዜ ስታይ ባንዳዎች የተለያየ አቋም የሚወስዱት ከራሳቸው interest እንጂ ከሀገሪቱ interest አይደለም። አሁን በዚህ ዘመንም የሆነው ይሄ ነው። ከዛ አኳያ ስታይ አሁን ለምሳሌ TPLF ጦርነት የመከላከያን መጥቶ ጦርነት ራሳቸው ናቸው የጀመሩት። ከዛ ሂደት ውስጥ ኢትዮጵያ እንደ ጠላት ነበር የሚያዩት። በስልጣን ላይ በነበረበት ኢትዮጵያ እኛ ነን የፈጠርን እንሞትለታለን ይሉ ነበር አይደለም። ግን የሚያሳዝነው ደግሞ ኢትዮጵያ ትፍረስ እና ሌላውም group ኢትዮጵያ እንድትፈርስ ከሰይጣንም ጋር እንቆማለን የሚል ሁኔታዎች ነበሩ። ከዚያ አኳያ ስታይ national interest ምንድን ነው ለኢትዮጵያውያን የሚለው ሁኔታ ትልቅ ጥያቄ ነው። አሁንም ደግሞ ታያለህ፣ የፋኖ ሰዎች Egypt ጋር እንቆማለን ምናምን ነገር አለ አይደለ? ይሄ ባህላዊ የክህደት process ነው፣ አገርን የመክዳት እንጂ Egypt ለኢትዮጵያ ደህንነት አስባም አታውቅም። ከውሃ አኳያ የራሳቸውን national interest ነው እና እቺ አገር ድሃ ሆና እንድትኖር እንጂ በልጽጋ የ water consumption ኑ ወደ ላይ ሲነሳ ጥቅሜ ይነካል ከሚል አኳያ ስለሆነ በ industrialized የሆኑ ሀገሮች ብዙ የውሃ consumption ስለሚያደርጉ Egypt ከዛ አኳያ ነው የራሷን national interest calculate የምታደርገው። የእኛዎቹ ሰዎች ግን ከራሳቸው ስልጣን አኳያን እንጂ ለመጪው ትውልድ የሚያስብ politician አለ ብዬ አልገምትም እኔ በዚህ ሀገር ውስጥ። እና ከዚህ አኳያ ስታይ በዚህ ሀገር ሶስት የሆነ የ political force አለ። ሶስቱም ይዋጉ ይችላሉ። ለምሳሌ በፌዴራሊዝም ስርዓት የሚያምን እና ህዝብና politician ኖች አንድ category ያላቸው፣ በአህዳዊነት concept ደግሞ የኛ እቺ አገር ለእኛ ትገባለች፣ እኛ ነን የፈጠርን፣ እኛ ነን ሁሉን እንትን የሳልናት በራሳችን መልክ ወይም በራሳችን ባህል ብሎ የሚያስቡ ሰዎች ይሄንን መጤ ነው የሚሉት ብሎስ እንትን ያሉትን ከዚህ ስልጣን የማስወገዱ ሁኔታ አስፈላጊ ነው ብለው የሚያምኑ አሉ። ሌላኛው የ North ኡን ፖለቲካ ከሌላ አኳያ፣ ይሄ TPLF ንም ይጨምራል። ከሌላ አኳያ በማየት ደግሞ የለም፣ ኢትዮጵያ ተበታትና ሁሉም ብሔረሰብ የራሱ መንግስት እንትን ማድረግ አለበት፣ create ማድረግ አለበት ወይም መመስረት አለበት ብሎ የሚያምኑም አሉ። ይሄ fringe የሆነ left wing ወይም የግራ ተስፈንጣሪ ምንድነው አስተሳሰብ ስለሆነ ሶስት አስተሳሰብ ነው አለ አሁን በመሬት ላይ አለ። ግን ሶስቱም አስተሳሰብ ቢኖሩ እኔ በደስታ የሚቀበለው ሁሉም በሰላም ቢያምኑና ከጠመንጃ ውጪ idea ቸውን ለህዝብ አቅርቦ ህዝቡ ቢወስን የተሻለ ነው ብዬ ነው የሚገምት። ግን አንዳንዶቹ በጠመንጃ የራሳቸውን ፖለቲካዊ እምነት በሌላ ላይ የመጫን ፍላጎት ማሳየት ብቻ ሳይሆን ሄዱበት። ይሄ ጥሩ አይደለም። ይሄ solution ሊያመጣ አይችልም። በዓለም ላይ የራስን የፖለቲካ እምነት በሌላ ላይ በጠመንጃ መጫን ማለት ሽብርተኝነት ነው። So ከዚህ criteria አያመልጡም። በቀኝም የቆመ በግራም የቆመ ጽንፈኛ ጽንፈኛ ነው፣ color የለውም። እና ይሄንን ሁኔታ ስታይ ያለው የፖለቲካ process ህግና ስርዓትን መጠበቅ አለበት በስልጣን ላይ ያለው መንግስት። ይህንን ከጠበቀ ደግሞ ወደ dictatorial መንገድ እሱን የሚወስድ ሳይሆን ወደ ዲሞክራሲ የሚወስድ መንገድ መምረጡ አስፈላጊ ነው። Power አስፈላጊ ነው ለዲሞክራሲ። ህግን በስራ ላይ ለማዋል፣ ህግን ምንድነው law enforcement ኡን በስራ የማዋል ሁኔታ አስፈላጊ ነው። አሁን አሜሪካ strong government ነው፣ central government ኡ፣ federal government ኡ እና የ state government also ጸጥታ ኃይሎች አሉ። ሰላም ከሌለ፣ ሰላማዊ ሁኔታ prevail ማድረግ የማይችልበት ከሆነ ዲሞክራሲ የለም። ዲሞክራሲ ብዙ ጊዜ ከጉልበት ጋር ነው የሚሄደው። ጉልበቱ ደግሞ ዲሞክራሲን የሚያበላሽ ሳይሆን ዲሞክራሲን የሚጠብቅ፣ ስራ ላይ እንዲውል የሚያደርግ፣ የህዝቡን የራስን ማስተዳደር እንትን የሚያደርግ፣ facilitate የሚያደርግ፣ ለዛ የሚታዘዝ፣ ዲሞክራሲያዊ process ን negate የሚያደርግ ኃይል ደግሞ አደብ እንዲገዛ ማድረግ የሚችል ትልቅ የ security apparatus፣ የጸጥታ ኃይል በሀገሪቷ ውስጥ መኖር ለዲሞክራሲ ዋስትና ነው። That is why አሜሪካ ከራሷ አልፋ ሌሎች በዓለም ላይ ለሰላም ዋቢ ነኝ የምትለው። ግን እውነት ለሰላም ዋቢ መሆን እና አለመሆን ሌላ አጀንዳ ስለሆነ ልነካው አልፈልግም። የራሳቸውን interest ብቻ ነው የሚያየው እነሱ።
እዚህ ጋር አያይዤ ላነሳ የፈለግኩት ሌላኛው በሀገራችን መግባባት እንዲመጣ ተብሎ ሀገራዊ ምክክር ኮሚሽን ተቋቁሟል እና የተፎካካሪ ፓርቲዎች ተሳትፎ ምን ይመስላል? በዚሁ ደግሞ የሚያስተላልፉት ሀሳብም ካለ ጠቅለል አድርገው።
Yeah, በኢትዮጵያ አመሰራረት የጎደለው ይሄ ነበረ ነው። የዶክተር አብይ administration ስሌት ኢትዮጵያ በጉልበት ነው የተፈጠረች። በጉልበት ሌሎችን ብሔሮች የማስተዳደሩ ሁኔታ እንደዛው እንደቀጠለ ነው። ግን በጉልበት ተፈጥራ ምክክር ብኖርና ምን አይነት መንግስት፣ ምን አይነት ባንዲራ፣ ምን አይነት state apparatus ነው። አሁን ለምሳሌ ሁለት የሆነ እንትን አለ በዓለም ላይ፣ ሁለት bicameral ፓርላማ ኖሮ በ prime minister ማስተዳደር፣ በፕሬዚዳንት፣ ከዛም ውጪ ደግሞ ምን አይነት በአንድ ፓርላማም የሚተዳደሩ አሉ። ግን ዞሮ ዞሮ የህዝብ አስተዳደር ነው የሚባለው፣ የውክልናም ሆነ direct election። እና ያንን ሁኔታ ያለ ምክክር ነው ሌሎችም ብሔሮች በመጨቆን አንዱ ብሔር በላይነት፣ ለምሳሌ የኢትዮጵያ ባህል የአንድ ብሔር ባህል ተብሎ ሲነገርና አሁንም ጭቅጭቁ ኢትዮጵያ የሚባለው ይሄ ነው ይሄኛው አይደለም የሚለው ሁኔታ ነበር። አሁን ለምሳሌ Christianity ም ከውጭ ነው የመጣው፣ እስልምናም ከውጭ ነው የመጣው። እዚህ አልተፈጠረም ኢትዮጵያ ውስጥ። Probably claim ያደርጉት የዋቄፈና ሰዎች ኦሮሞዎች ሊሆኑ ይችላሉ። እዚህ ሀገር በእምነት ደረጃ ይሄ የለም እምነትም አይደለም የሚሉ አሉ። እሱ ውስጥ መግባት አልፈልግም። ግን የእስልምና ባህል አረፋም ይሁን ራመዳን ሲከበር በኢትዮጵያ ውስጥ የሚኖሩ እስላሞች ዛሬ ባህላቸውን አከበሩ የሚል ይሄ ሁኔታ connotation ኑ ምን ያሳያል?
ከውጭ ነው የመጡት እስላሞች እንጂ ይሄ እንደ ኢትዮጵያ እምነት አይደለም የሚል ሁኔታ ነው። ይሄን ሁሉ ስታይ ነገሮችን ከማወሳሰብ የበለጠ ወደ solution አልነበረም። አሁን ይህንን ምክክር ኮሚሽን ዶክተር አብይ እንዲመሰረት ሲያደርግ independent ሆኖ፣ ታውቃለህ፣ በሀገሪቱ ውስጥ ያሉት ድርጅቶችም ሆኑ ይሄ minority majority rule የሚለውን የህዝብን philosophical concept መቀበል አለባቸው። ሁልጊዜ minority ይኖራል በዲሞክራሲ፣ ሁልጊዜ majority ይኖራል። Sometime ካልኖረ ደግሞ እስኪመጣ ድረስ election ኑ repeatedly ተደጋግሞ ይሄዳል። በኢትዮጵያ ውስጥም ይህንን concept የምክክር ኮሚሽኑን የተቀበሉ ፖለቲካ ፓርቲዎች majority ናቸው። Minority ው ደግሞ በእኔ ስር ካልሆነ ለምን ምክክሩ ይሄዳል የሚል ስለሆነ ይሄንን እንደ ትልቅ መውሰድ የለብንም የሚል እምነት አለ። So የከለከላቸው የለም። I think እነዚህ የምክክር ኮሚሽን ብዙዎቹን አውቃቸዋለሁ። በጣም ጥሩ ሰዎች ናቸው። Integrity ያላቸው፣ የሚያምኑበት የፖለቲካ direction ም አላቸው። ግን በህግ በተሰጣቸው ስልጣን የመራመዱ ሁኔታ እንዳለ ሆነው ይሄ ሁኔታ የዶክተር አብይን willingness ወደ ዲሞክራሲ የመሄድ፣ የመመካከር፣ ከዛም ከምክክር በኋላ ደግሞ ያልተግባባንበትን ወደ ሬፍረንደም እንውሰድና ህዝቡ ይወስን የሚል ነው። ለምሳሌ ዶክተር አብይ ምክክር አያስፈልግም፣ ኢትዮጵያ ባንዲራ ላይ ይሄን ወስኑ ብሎ ለህዝብ ማቅረብ ይችላል። Constitution ኑ እዚህ ላይ እንደዛ ይሁን እንደዛ ይሁን ሬፍረንደም እናድርግበት ሊል ይችላል። Because የእሱ administration ነው። ግን ምክክሩ ቆንጆ ነው የሚል እምነት በመውሰዱ really አደንቀዋለሁ። እና በዛ ደረጃ ደግሞ አንካፈልም የሚሉት right ኣቸው ነው። እና ህዝቡ ወደ ሬፍረንደም ሲሄድም referendum ኡን oppose ሊያደርጉ ይችላሉ። ለምን ለህዝብ ውሳኔ ይቅረብ? ያን ጊዜ ነው ችግሩ። እንዴት ለህዝብ ውሳኔ አይቅረብ የሚል የፖለቲካ ድርጅት በዓለም ላይ ይኖራል ብዬ አልገምትም።
መልካም፣ እጅግ በጣም አመሰግናለሁ ጃል ኢብሳ ነገዎ ጥሪያችንን አክብረው ስቱዲዮ ስለተገኙልን።
በጣም አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበረ። ከቀሪዎቹ የ OBN Horn of Africa ፕሮግራሞች ጋር ቆይታ እንድታደርጉ እየጋበዝኩ ከወዲሁ ተሰናበትኩ።